የተለሰነ መቃብር። ወይኔ እናቴ ቆይ። አንዳንድ መንገዶችን እኛ ብቻ የምናልፋቸው ይመስለናል ልጆች ስናሳድግ። ሰላም ሰላም፣ እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች ሰላማችሁ ይብዛ በያላችሁበት። ለመኒቲዩብ ዛሬ አዲስ የሆናችሁ subscribe እያደረጋችሁ የመኒቲዩብን እንድትቀላቀሉ ጋብዛችኋለሁ። Subscribe አድርጋችሁ like፣ share፣ comment እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ አመሰግናችኋለሁ። ክብር በሉልኝ። ዛሬ እንግዲህ እስቲ ልጄን appointment እየወሰድኳት ነው። Appointment አላት እና እየሄድን እናውራ እንወያይ ብዬ ነው የመጣሁት። ዛሬ የምናወራው እህቶች ወይም ደግሞ ሴቶች ልጅ ስናሳድግ ብዙ ዋጋ እንከፍላለን እና ሴትነትን በጣም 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 ነው ያየሁት። እኔ ልጅ ሳሳድግ ነው ሴትነትን በጣም ያየሁት። እናቴንም በጣም የተረዳኋት ልጅ ሳሳድግ ነው። ብንረዳዳ ራሱ እየተረዳዳ ለዛውም ባልና ሚስት ተረዳድቶ ነው እንግዲህ የሚኖረው። ግን ተረዳድተን ራሱ እንዴት ከባድ፣ በተለይ በሴቷ ላይ እንዴት ከባድ እንደሆነ፣ ራሳችንን አንጠብቅም፣ ራሳችንን ለመጠበቅ ጊዜ አንሰጥም። ምክንያቱም ቅድሚያ ለሌሎች ነው የምንሰጠው። ቅድሚያ ለልጆች፣ ቅድሚያ ለባል፣ ቅድሚያ ለቤት ስራ፣ ቅድሚያ ለቤት ጽዳት ነው የምንሰጠው። ያው እንግዲህ እኔ perfect ሆኜ አይደለም፣ ምክንያቱም መሆን ያለበትን ነው የምናገረው። ስለዚህ የምሞክረውንና ማለት ነው እኔ እሞክራለሁ እንደዛ ሆኜ ለመገኘት። ግን ከሁሉ የሚቀድመው አንደኛ ራሳችንን መጠበቅ ያለብን አንደኛ ለራሳችን፣ ምክንያቱም ለራሳችን የሚለውን ሳብራራ ራሳችን ራሱ confidence ይኖረናል። ቆንጆ ስንሆን ወይም ደግሞ ንጽህናችንን ስንጠብቅ የራስ መተማመናችን ይጨምራል። ምክንያቱም አሁን ሰው ቤት አሁን ራሳችንን ሳንጠብቅ ጸጉራችንን በደንብ እንትን ሳንል የሆነ ሱቅ ደርሼ ልምጣ ብለን ስንሄድ አንዳንዴ በጣም ማንጠብቀውን ሰው እናገኛለን። የማንጠብቀውን ሰው ስናገኝ በጣም እናፍራለን። ሳይኮሎጂያችን ይጎዳል። ያ ሰውዬ ራሱ ሌላ ጊዜ ሲያየን ወይም በ mind ኡ ሁሌ እንደዛ አይነት ሰዎች እንደሆንን ይቆጥረናል። ሁለተኛ ለባላችን፣ ምክንያቱም ባላችን እኛን ያገባው ራሳችንን ጠብቀን ጽድት ብለን ያው አይቱን ነው ያየን። ስለዚህ ባሎች ደስ ይላቸዋል እኛ ጽድት ስንል፣ ድክርት ብለን tight ጸጉራችን ላይ አስረን ወይም ቲሸርት አስረን ቤታችን ሲሆን ድክርት ብለን ቢጃማችንን ሳንቀይር ስንውል፣ ራሳችንን ጥለን ስንውል ለእኛ ራሱ ራሳችንን ስናየው እኮ እኛ እንደዛ ሆነን ነው ቤት ሲገባ የምናየው። ለውጭ ነው የምንዘንጠው፣ appointment ስንሄድ ነው የምንዘንጠው። እሱም አስፈላጊ ነው፣ ግን ቀድመን በቃ በተቻለ መጠን ቀድመን ራሳችንን take care ማድረግ፣ ራሳችንን መንከባከብ መጀመር አለብን እኛ ሴቶች። ምክንያቱም እንደዛ ካለመሆናችን የተነሳ ድንገት ተሳስቶ አንቺ ራስሽን አትጠብቂም ቢለን ባላችን ክሽክሽ ነው የምንለው። ክሽክሽ በቃ። እና comment አንወድም አይደለ? እኛ ሴቶች sensitive ነን፣ በጣም ደካማ ፍጥረት ነን። ወንዶቻችንም እንደዛ ከሚሉን ምንድነው ማለት ያለባቸው? አሁን እኛ ምሳ ሰርተን ልክ በቃ ሰርተን ጨርሰን እነሱ ደግሞ እኔ እስካቀራርብ እስቲ ታጥበሽ ነይ ቢሉ ልብ ያለው ወንድ እንደዛ ነው የሚለው። ልብ ካለን ሚስቶቻችንን የሌላ ሴቶች የሌላን ሰው ሚስት ከማየትና የሌላን ሰው ሚስት ሚስቴ እንደዚህ እንደዚህ አታረግም አንቺ ጎበዝ ነሽ ብለን ከምናደንቅ የሚሻለውና መፍትሄው ምንድን ነው? ምንድን ነው ሚስቴን ልረዳት የሚችለው ነገር ምንድን ነው? ላግዛት የሚችለው ነገር የቤቱ ስራ busy ያደርጋታል። እስቲ እኔ ልጆቼን አጫውታለሁ፣ እሷ ጸጉሯን ትስራ፣ ገላዋን ትታጠብ፣ እስቲ ዘንጠሽ ነይ ሂጂ፣ እስቲ የምትፈልጊውን አይነት ልብስ ግዢ፣ ብቻሽን ሂጂ፣ ከጓደኞችሽ ጋር የተወሰነ ሄደሽ ገዝተሽ ነይ፣ ማታቅ ከሆነ ሀገር ብንል ሴቶች በቃ ትንሽዬ ትንሽዬ ባላችን እንደሚያስብልን ካወቅን በጣም ደስ የሚል ስሜት ነው የሚሰማ። በተለይ ደግሞ ልጆች በሚያሳድጉ ሰዓት፣ ቤት በሚሆኑ ሰዓት please ወንዶች ስራ እንደማይሰሩ አድርገን አንቁጠር። ሶስተኛ ለልጆቻችን፣ ልጆቻችን ራሱ ደስ ይላቸዋል። እናታችን እንደዚህ ነው የምንዘንጠው ብላ my mom ብለው ሲያሳዩን ደስ ይላቸዋል። ስለዚህ ለልጆቻችንም ራሳችንን መጠበቅ አለብን። አራተኛ appointment ምናምን ስንሄድ እንትን ቦታ ይሰጠናል። መጽሐፍ ቅዱስ ራሱ ይላል አይደለም? ንጹህ ልብስ ለለበሰው ወዲና ይሉታል። በሰርግ ተጠርቶ ንጹህ ልብስ የለበሰውን አንተ ወደዚህ ና በክብር ተቀመጥ ይሉታል።
የለበሰውን ግን ምንድን ነው ጥሪውን አክብሮ የመጣ፣ ያንን ጥሪ የተጠራበትን ጥሪ አክብሮ የመጣ ሰው ንጹህ ልብስ ለብሶ ነው የሚመጣው። ንጹህ ልብስ ለብሶ ያልመጣው ምንድን ነው? እንደውም በቃ ብዙ ቅጣት እንደሚቀጣ እንደ መንግስተ ሰማያት ነው። እንግዲህ ጌታ ድግስ ደግሶ አንድያ ልጁን ሰጥቶን ለጠራልን ዋጋ ከፍሎ ላዘጋጀልን እድል እንደ ሰርግ እኛ ደግሞ በተቻለ መጠን ንጽህና ከኃጢአት ንጹህ ሆነን መገኘት እንዳለብን፣ ምክንያቱም እግዚአብሔር ለኃጢአት በኃጢአት አይደራደርም። ያው ምሕረቱ ብዙ ነው። በተቻለ መጠን በንስሐ በፊቱ መቅረብ አለብን። ምክንያቱም ለኃጢአት ሲል ነው አንድያ ልጁን የሰጠው ኢየሱስ ክርስቶስን ወደዚች ዓለም ያመጣው። ስለዚህ ምን ለማለት ፈልጌ ነው፣ ንጹህ ልብስ ለብሰን ስንሄድ አንድ ሰርግ ቦታ፣ ሰርግ ቦታም ሊሆን ይችላል፣ office ም ሊሆን ይችላል፣ የሆነ ቦታ ብቻ የትም ቦታ ስንሄድ ንጹህ ወይም ደግሞ ራሳችንን ጠብቀን ጸጉራችንን ራሳችንን በደንብ ጠብቀን ስንሄድ ቦታ ይሰጠናል። ቦታ እንዲሰጠን ራሱ ራሳችንን መጠበቅ አለብን። ስለዚህ እህቶቼ አትዘናጉ። ስለዚህ እነዚህን ነገሮች ለእነዚህ ቦታዎች ሁሉ ራሳችንን የምንጠብቅ ከሆነ ራሳችንን እንጠብቃለን፣ confidence ይኖረናል፣ በራስ መተማመናችን ይጨምራል፣ ፍቅራችንም ትዳራችንም ይጨምራል። ያው እንግዲህ ትዳር በመዘነጥ ብቻ አይደለም፣ ራስን በመጠበቅ ብቻ አይደለም፣ ፓኬጅ ነው። ብዙ ነገር ነው ማስተካከል ያለብን። ራሳችንን ብቻ የተለሰነ መቃብር አስመስለን የተለሰነ መቃብር፣ ወይኔ እናቴ ቆይ፣ ራሳችንን የተለሰነ መቃብርን ብቻ አስመስለን መዋል የለብንም። ያው ብዙ ነገሮች ጎን ለጎን ማሟላት አለብን። ገጭ ገጭ አይደለም፣ bump ነው። ግቢ ሲገባ bump አለ፣ ፍጥነታችንን እንድንቀንስ። ስለዚህ ዛሬ ላወራችሁ ፓርኩ እንዴት ነው? አጥቦ አጥቦ ነው የቆሙት መኪናዎቹ። ልጄን ስለማወርድ ሰፋ ያለ ቦታ ነው መግባት የምፈልገው። እስቲ እዚህ ጋር ሰፊ ጋር ልግባ፣ መኪናዬንም እንዳይመቱብኝ። እና እንደዛ ነው። እንግዲህ ዛሬ ላካፍላችሁ የመጣሁት ይሄንን ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እህቶችዬ፣ ሴቶችዬ ራሳችንን እንጠብቅ። ራሳችንን የምንጠብቀው አንደኛ ለራሳችን፣ ሁለተኛ ለባላችን፣ ሶስተኛ ለልጆቻችን፣ አራተኛ የሆነ ቦታ ስንሄድ ቦታ እንዲሰጠን ለአራት ነገር እናንተ ሌላም ተጨማሪ አድርጋችሁ ጨምሩበት። ስለዚህ ራሳችንን መጠበቅ አለብን፣ confidence ኣችን እንዲጨምር። ስለዚህ ራሳችንን እንጠብቅ፣ ራሳችንን አንጣል፣ ቅድሚያ ለራሳችን እንስጥ። ዛሬ እንግዲህ ይዤላችሁ የመጣሁት ይህንን ነው። ይጠቅማችኋል ብዬ ተስፋ አደርጋለሁ። ለቻናሌ ዛሬ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰቦች እንድትሆኑ እጋብዛችኋለሁ። በመኒ ቲዩብ በተለያዩ ርዕሶች ነው የምመጣው። እንደነገርኳችሁ playlist የሚለውን በመጫን የምትፈልጉትን አይነት ቪዲዮ ማየት መከታተል ትችላላችሁ። ስለ ልጆቼ ጸጉር፣ በቃ ስለ ትዳር፣ ስለ ምግብ ይጠቅማችኋል ብዬ የማስበውን ነገሮች ሁሉ ወደ እናንተ ከማምጣት አልቆጠብም። Subscribe አድርጋችሁ የደውሏን ምልክት በመጫን ቤተሰብ እንድትሆኑ፣ እንዲሁም ጥያቄ ካላችሁ፣ ማውራት ያለብን ርዕስ ካላችሁ እናወራለን፣ እንመካከራለን። የከበዳችሁ ነገር ካለ፣ ምክንያቱም እኛ አንዳንዴ አንዳንድ መንገዶችን እኛ ብቻ የምናልፋቸው ይመስለናል። ልጆች ስናሳድግ አብዛኛው ችግሮች ሁላችንም ወይም ደግሞ አብዛኞቻችን የምናሳልፈው ስለሆነ ለአንዳችን ስንናገር ወይም ደግሞ ሀሳባችንን ስንገልጥ ስለሚቀለን ማውራት ያለብን ርዕስ ካለ እና discuss ማድረግ ካለብን እናወራለን። እኔ እንደዚህ በርዕስም ወይም ደግሞ ካለኝ ተለምዶ ወይም ደግሞ ከተለያዩ ነገሮች አምጥቼ ላካፍላችሁ እችላለሁ። ለዛሬ ይዤላችሁ እንግዲህ የመጣሁት ይሄንን ነው። በሌላ ተመሳሳይና ጠቃሚ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ይሄ bridge ውስጥ ነው። Bridge ውስጥ ያለ light ነው እንግዲህ እንዲህ የበራብኝ፣ ሌላ light አይደለም። እና bridge ውስጥ ሳልፍ ነው እንደዛ የሆንኩት። እና በሉ።
መልካም ጊዜ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዳትረሱ እሺ፣ subscribe፣ like ማድረግ።